ሁሉም ነገር ካልደፈረሰ አይጠራም ሆኗል ማለት ነው። በጣም በነገራችን ላይ እኔ ደስ ደስ እያለኝ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ እንግዲህ እነ ብሩኬ እነ ፍፄ እንዲሁም እነ ሶሲ ይቅርታ ሊጠይቋት ሀይሚዬን ጠርተዋት ነበር ማለት ነው። ያው በተፈጠረው ነገር ተጸጽተው በቃ ነገሩ እዚጋ ያበቃል ልክም አልነበር ስትል ሶሲ ተናግራለች ማለት ነው። ያው የደረሰብን ስድብ ሁሉንም ነገር ተቋቁመን ሁሉንም አልፈነዋል። ነገሩ ግን ቀጣይነት ይኖረው ነበረ። ሀይሚዬ ስላሳዘነችን ነገሩን ትተነዋል እያሉ ይቅርታ ሊጠይቋት ሀይሚዬን ጠርተዋት ነበረ። ነገር ግን ሀይሚዬ እነሱ የጠበቁት ይቅርታዋን ነበረ። እሷ ደግሞ ውዶቼ ገብቷችኋላ ነገርየው። በነገራችን ላይ ይቅር ቢባባሉ ቢታረቁ ደስ ይለኝ ነበረ። ነገር ግን ካልደፈረሰ አይጠራም ይላችኋል እዚህ ጋ ነው። እሷ ደግሞ በሰዓቱ ከዚህ በፊት ነገሩ በተፈጠረ ሰዓት prank ኡን በጀመሩበት ሰዓት ፍፄ አፈቅርሻለሁ ብሏት ነበረ። እሷ ደግሞ ዛሬ ላይ እኔ ካንተ ፍቅር ይዞኛል አፈቅርሻለሁ ያልከኝ ውሸት ነበረ ወይ? ስለዚህ እኔ ካንተ አሁን ላይ ፍቅር ያዘኝ ካንተ እንጂ እኔ ሌላ ነገር ሶሲንም ሆነ ብሩኬን አልፈልግም፣ እናንተን አልፈልግም። እኔ የምፈልገው አንድና አንድ ያኔ በተሰበርኩበት ባለቀስኩበት ሰዓት የነበረው ፍፄ ነው። ስለዚህ እናንተ አታስፈልጉኝም፣ ፍፄም ብቻ ነው የምፈልገው፣ ከፍፄም ፍቅር ይዞኛል ስትል ትናገራለች ማለት ነው። ሀይሚዬ ነገሩ ገብቶናል፣ ግን ሂጅበት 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 ነው ማለት የምፈልገው ውዶቼ። ይሄንን በማለቴ ቅር ሊላችሁ ይችላል ውዶቼ፣ ቅር አትሰኙ። በቃ ሀይሚዬ ካሰበችበት ከወሰነችው ትሄድበት፣ መብቷ ነው። እኛ የእሷን ሀሳቧን እንደግፋለን። እሷ የሚመቻት ነገር ሁሉ እኔ በበኩሌ ይመቸኛል። ሀይሚዬ አንቺ ካስደሰተሽ አንቺ ልሂድበት ካልሽ ነገሩን ሂጅበት፣ አታቁሚ ነው የምለው። አው ነገር ግን መጨረሻው ደግሞ ያው እነሱ ትንሽ ያው ብሩኬ ትንሽ ይንገላታ፣ አንቺ የተንገላታሻትን ይቅመሳትና ከዛ በኋላ መጨረሻው ደግሞ ያማረ ፍቅር በፍቅር ትሆናላችሁ። እንደዚህ ነው ነገሩ። አው እኔ ይሄንን በመናገሬ ልትቀየሙ ትችላላችሁ፣ የሆነ የሆነ ነገር ልትሉ ትችላላችሁ። በሉ አይመለከተኝም። እኔ እውነቴን ነው። ምክንያቱም ሀይሚ አልቅሳለች፣ ተሰብራለች። ለሶስት ነው ቃቃ የተጫወቱባት፣ ለሶስት ማለት ነው። እሷ ግን ከውጭ ሰው እንኳን አላመጣችም። እኔ አፈቅራለሁ ያለችው የብሩኬን ጓደኛ አብሮ አደጉን ነው። እንግዲህ እሷ ያንን ያደረገችው ለምንድን ነው? በፍጹም እንደማይሆን ስለምታቅ አስቡት እንግዲህ የብሩኬ አብሮ አደግ ጓደኛ ማፍቀር ከባድ ነው፣ እንደ ወንድም ማለት ነው። So እዛ ጋር ሁለቱንም ብሩኬ ማጣት አይፈልግም፣ ሀይሚንም ጓደኛውንም። ነገር ግን ያለውን ነገር በቀላል መፍታት እንደሚቻል ነው ያኔ ፍፄን አፈቅረዋለሁ ብላ ለብሩኬ prank ያደረገችው ማለት ነው። ብሩኬስ ሀይሚ የማታውቃትን ሴት አምጥቶ ነው እንደዛ ያንን 10 ቀን ሙሉ፣ 10 ቀን ሙሉ እኮ ነው፣ አስባችሁታል። ሶሲ ተረታለች፣ ስህተት ሰርተናል አለች። አዎ ስህተትማ ድብና አርጋችሁ ሰርታችኋል። ዛሬ ላይ ሀይሚ ለምን ፍፄን አፈቅራለሁ ያለች ይመስላችኋል? ቤተሰብ በአቋራጭ ትንሽ ልታጨልላቸው ፈልጋ ነው። እኔ ደግሞ ሀይሚዬን ተይ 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 አትበሏት፣ ትሄድበት በቃ እነሱ እንደዛ ሲያደርጓት ከርሞ የለ በቃ ነገሩ በደንብ በደንብ ይደፍርስና ከዛ መጨረሻ ላይ ይጠራል። አዎ እንደዛ ነው። የሀይሚዬ ሲሆን ተይ ተይ የምትሉ ካላችሁ አርፋችሁ ተቀመጡ። ሀይሚ ለምን የሀይሚ ተይ ይባላል? መብቷ ነው። አሁን ላይ መብቷ ነው። እኔ በበኩሌ ማለት ነው። ምክንያቱም እናንተም ብላችሁ ነበረ። አሁን ላይ ብሩኬን ተበቀዩ ያላችሁ ብዙዎቻችሁ ነበራችሁ። ይሄው ተሳክቶላችኋል። እንደኔ ግን ይሄ ሲፈጠር በመሀል ክፍተት ሊኖር ይችላል። ስለዚህ ይቅር ተባባሉና ወደ ነበራችሁበት ቦታ ተመለሱ ነበር ያልኩት፣ የኔ ሀሳብ ማለት ነው። ሀይሚዬ ደግሞ ከተመቻት ይሄንን ላድርግ ካለች መብቷ ነው፣ ታድርግ። አፍቅረው ይመስላችኋል ፍፄን?
ገብቶናል። ብዙም ዝርዝር ሀሳብ አያስፈልግም። ሀይሚ ግን ጀግና ነሽ፣ ጀግና ነሽ። የምሬን ነው። በቀላሉማ ይቅርታ አያስፈልግም። ትንሽ ይድከሙ፣ ትንሽ ከደከሙ በኋላ ከዛ እሺ ምን ነበር የተፈጠረው ምናምን ነገር ብለሽ አሁን ይቅርታችሁን ተቀብያለሁ፣ አሁን በፊት ላይ የነገራችሁኝን ነገር ደግማችሁ ንገሩኝ፣ ይቅርታ ላደርግላችሁ ትያለሽ ማለት ነው። የልብሽን ካደረስሽ በኋላ ማለት ነው። እና እዚ ጋር ማንም ሰው እንዳይንጫጫ፣ ማንም ሰው ሀይሚ ለምን እንደዛ አደረግሽ፣ እንዴት ከብሩኬ ልትለይ ይቻልሽ፣ እንዴት ብሩኬን ዛሬ ላይ ጥፋቱን አምኖ ይቅርታ ሲልሽ ይቅርታ አትቀበይለትም፣ ምንድን ነው ይሄ እኮ prank ነው ምናምን ብላችሁ አብዛኞቻችሁ አፋችሁን ልትከፍቱ ትችላላችሁ። እንደዛ አይነት ቅጥ ያጣ prank ቃቃ መጫወቻ አይተን አናቅም፣ ሰምተንም አናቅም። በቃ የሌለ ነው የጎዷት የሰባበሯት። አሁን ደግሞ ፍፄ፣ ሀይሚ እኮ ልክ ናት። ፍፄ ከልብ ካላፈቀርካት ካልወደድካት ለምን አፈቅርሻለሁ አልካት? በእርግጥ ብሩኬ በለኝ በል ብሎ ነው እንጂ እኔ ይሄንን አስቤበት እኔ ፈልጌው አይደለም፣ ብሩኬ እንደዛ በል ስላለኝ ነው ነው ያለው ፍፄ ዛሬ ላይ ማለት ነው። ሀይሚ ደግሞ እኔ አይመለከተኝም፣ በሰዓቱ እኔ ከፍቶኝ በነበረ ሰዓት አንተ መተ በህይወቴ ላይ አፈቅርሻለሁኝ እኔ አለሁልሽ ሀይሚዬ ስላልከኝ እኔ ደግሞ ሴት ነኝ ተረድቻለሁኝ፣ ገብቶኛል። አሁን እኔም አፍቅሬሃለሁ፣ ፍቅሬን እንድትረዳኝ እፈልጋለሁ አለችው። በተቃራኒው ተገልብጣ ተገለባብጣ ልታጨልለው ብሩኬን ተነሳች፣ ጅግኗ ማለት ነው። ውዶቼ በቀል በአቋራጭ እላቸዋል። እዚ ጋር በቀል በአቋራጭ እላቸዋል። እዙ በዙ አቤ ነገሩ ሳይበርድ አጋጋላችሁ። አረ ሀይሚዬ አለንልሽ። ሀይሚዬ፣ ሀይሚ አንቺ ምንም ነገር አስቢ፣ እኛ አለን። እውነተኛ ወዳጅ አንቺ አለንልሽ ነው የምንልሽ። ይሄ ልክ አይደልሽም። ለምን ተፍፄን አፈቅራለሁ አልሽ ዛሬ ላይ ምናምን ነገር አንልሽም፣ አንቃወምሽም። ለምን ገብቶናል ሀሳብሽ፣ ባትነግሪንም ገብቶናል ማለት ነው። ተረድተነዋል ምን እንደሆነ። ስለዚህ ሂጅበት ሂጅበት። ማንም ሰው ሀይሚ አቁሚ፣ በቃ ሰላም ፍጠሩ ምናምን ምናምን ልትሉ ትችላላችሁ። ሀይሚ ማንንም እንዳሰሚ ማድረግ ያለብሽን ነገር ሁሉ አድርጊ። ያችን ሴት ጎትቶ አምጥቶ በአንቺ ላይ ያን ሁሉ ቃቃ ሲጫወት እንደዛ ግፍ። በነገራችን ላይ prank ስላደረግሽ ነው prank ያደረግኩሽ ምናምን ነገር ብሏል ብሩኬ። Prank አድርጋለች። ነገር ግን የእሷ prank ቅጥ ያጣ አይደለም። ትክክለኛ prank ነው። ከቤተሰብ ያልወጣ prank ነው ያደረገችክ። ፍፄ ቢመጣ አፈቀርኩት ብትል ጓደኛህ ነው፣ እንደማታፈቅረው ደግሞ እርግጠኛ ነክ። ደግሞ እሷ የዛን ያክል አይደለም፣ 5 ቀን ነው። የአንተ ስንት ቀን ነው? 10 ቀን። ስለዚህ ምንም የሚያከራክር ነገር የለም። አንተ ጋር ስህተት አለ። ስህተትህን አምነህ ተቀበል። ስህተት ሰርተሃል። ነገር ግን ስህተት ደግሞ ውዶቼ በይቅርታ አይደለም የሚታለፈው። So ሀይሚዬ ደግሞ ዛሬ ለይቅርታ ዝግጁ አይደለችም። ያሰበችው ነገር አለ። ያሰበችውን ነገር ትፈጽምና ይቅርታ በምትቀበልበት ሰዓት ይቅርታ ትቀበላለች። እኔ ግን አንድ ነገር አሳሰበኝ። ሀይሚ እንደዚህ ስትል አሁን ላይ ፍፄን አፈቅራለሁ ስትል ብሩኬ ሌላ ሀሳብ ቢያስብስ አልኩኝ። ብሩኬ ሌላ ሀሳብ ቢያስብስ፣ ይችስ ልጅ ሌላ ነገር ውስጥ ሌላ ነገር ተመልሳ ብታስብስ? ምክንያቱም በጣም የምንቀራረብ ጓደኛ ነን፣ ጓደኛሞች ነን ምናምን አለች እኮ ከብሩኬ ጋር። አትታመንም እኮ ሴት እኮ ናት ውዶቼ። አብዛኞቻችን ሴቶች እኮ ይሄንን ነገር ለምን አልሽ ብላችሁ ልትቃወሙ ትችላላችሁ። ቆንጆ ወንድ አይታ የምታልፍ ይመስላችኋል ይቺ ሴትዮ? ለዛውም አጠገቧ፣ ለዛውም በቅርብ ለምታገኘው ሰው ማለት ነው። እኔ አሁን ላይ አሳብ የሆነብኝ ብሩኬ ለሀይሚ እንዳይቀየርባት፣ ሀይሚ ይሄንን ስትል እንዳይቀየርባት ምናምን ነገር ነው እያሳሰበኝ ያለው። ነገር ግን ብሩኬ የሚቀየር አይመስለኝም። ያው አሁን ላይ የተፈጠረው prank ስለሆነ አላቅም። ብቻ እስቲ የዚህን መጨረሻ እንየው። አላለቀም። Prank አይደለም ምን አይደለም፣ ቪዲዮ ተቋርጧል። ቀጣይነት ሊኖረው ይችላል። ያለውን ነገር አይተን እንወሰናለን የሚባለው like እንደዛ።